ምላጭ የማይሰሩ ምላጮች። የመጽሐፍ ጨዋታችን ቀጥሏል። መኩሪያ መካሻ ጸሐፊው ነው። በምርጫ ሰሞን ተመራጮች ደግ ይሆናሉ። እንዴት ደግ አይሆኑ? መራጮች ተስፋ ያደርጋሉ። እንደ ተመራጮች ግን በተስፋ እሳት የሚቃጠል የለም። ያን ሰሞን ተመራጮች ትንፋሽ ያጥራቸዋል። ተመራጭ መሆን ደስ ይላል። ደስ ደስ እያለ ደስ ይላል። ተመራጭ መሆን ክራቫት አስሮ መደስኮር ኩራት ነው። በሕዝብ ስም መማል ያጓጓል። አስርቱ ቃላት ውስጥ ስላልተመዘገበ በሰማይ ቤትም አያስጠይቅም። ተመራጭነት በራሱ ልዩ ረሃብ ነው። ይፋጃል፣ ይቆጠቁጣል፣ ያቆነጠነጣል። ወስፋት እያገላበጠ ሆድ ያጮሃል። አእምሮት የሚበርደው ምሱን ሲያገኝ ነውና አረ ምርጫ፣ አረ ምርጫ ይኑር። ምርጫ ካለ ላላላላላ ወፍራም ደሞዝ አለ፣ ንጹህ አፓርታማ አለ፣ እንደ ውሃ ግን በውሃ የማይፈስ መኪናም አለ። ሁሉም ይኖራል። በተለይ በህዝብ መመረጥ ጥቅም ነው። ተመራጭነት የሞቀ ወንበር ነው። ተሽከርክሮ ያሽከረክራል። ወንበር ብቻ ሳይሆን ስምንም ለመለወጥ ይጠቅማል። ከምርጫ በኋላ እድሜና እውቀት አይታሰቡም። ክቡር የፓርላማ አባል ሀየ ክብርት የፓርላማ አባል የሚለው ይሰፍናል። ክቡር ከሌ እንዳሉት እየተባለ በየጋዜጣው ይጻፋል። ተመራጩ ቢሞት እንኳን ክቡር የፓርላማ አባል ደከመኝ ሰለቸኝ ሳይሉ በትጋት ለሕዝብ ያገለገሉት በተወለዱ በ30 ዓመታቸው ከዚህ ዓለም በሞት ተለዩ ተብሎ ይነገራል። መራጩ በተራው የተከበሩ የፓርላማ አባል እያለ ማመልከቻውን ይጽፋል። አንዳንድ የፓርላማ ስልጣኖች ረዘም ይላሉ። እከሌ የፓርላማ አባልና የውጭ ጉዳይ ንዑስ ኮሚቴ ምክትል ሊቀመንበር ይሆናል። ስለዚህ ሰው ከአያቱ በላይ በማይጠራበት ሀገር ተመራጭነት ያስደስታል። የተመረጠ በለጠ ነው ወዳጄ። ሕግ እንኳን አይደፍረው። ወንጀል ሰርቶ እንኳን ቢገኝ ቤቱ በፖሊስ አይበረበርም። ቆመጥ አያርፍበትም። ያዘው የሚል ትዕዛዝ አይቆረጥበትም። እንደ ተመራጭ ልዩ ነገር የት ይገኛል? የተመረጠ ይግደለኝና ሕዝብ ከፈቀደ ሕዝብ ከጠቆመ ኮሌጅ መበጠስ ምን ፈይዶ? የተመረጠ ይግደለኝ። ምን የተማረ። በምርጫ ሰሞን ተመራጮች ስራ ይበዛባቸዋል። እንዲያውም ከፍተኛ ጫና ያለባቸው በዚያ ሰሞን ነው። በሕይወት ያሉና የሌሉትን ዘመዶቻቸውን ያስታውሳሉ። አይ ከሌ ቢኖር ስንት ሰው ባስፈረመ እስከ ማለት ይቆጫሉ። ለዘመድ አዝማድ ስልክ መደወል ይበዛል። በውድቅት ሌሊትም ቢሆን ከመደወል ወደ ኋላ አይሉ። የስልክ ደብተሮች ስራ ይበዛባቸዋል። ዘመድን ይቀርባሉ። የሰፈር ጎረምሶችን እጅ ይነሳሉ። ወጣት ሽማግሌውን በሰላምታቸው ያሰለቻሉ። ለሰፈር ሕፃናት ከረሜላ ገዝተው እንካ እንኪ እንካ እንኪ እስከ ማደል ይደርሳሉ። ደርሶ ቸር ይሆናሉ። አይ ተመራጭ አይ በላባይ አየ ዳግም እንደ ክሊንተን ለመመረጥ ያሰፈሰፉት ደግሞ የሕዝቡን ስስ ብልት እናውቃለን ይላሉ። እውነትም ስስ ብልታችንን ያውቁታል። በተለይ ስስ ብልት በማወቅ ረገድ በስደት የቆዩት ፓርቲዎችና ግለሰቦች የተካኑ ናቸው። ባለባበስና ባሽሙር ንግግር የሚችላቸው የለም። ቀብረር ማለት ያበዛሉ። የእንግሊዝኛ ቃላትን ይቀላቅላሉ። የአሜሪካንን ዲሞክራሲ በምሳሌነት ያቀርባሉ። የአውሮፓ ህብረትን ውህደት ተምሳሌታቸው ነው። 300 የፓርቲ አባል ይዘው ጉራ ይነዛሉ። ስልጣን ስጡን እንጂ ኢትዮጵያን እንገለባብጣታለን እስከ ማለት ይደርሳሉ። በውጭ ቆይታቸው ግን ሀገሪቱን የሚጠቅም አንድ ሙያ እንኳን ይዘው አይመጡ። ምላጮች ቢሆኑም ምላጭ መስራት እንኳን አይችሉም። ያን ሰሞን የቀድሞ ተመራጮች ረዳቶቻቸውን አስከትለው በየቀጠናው ይሰማራሉ። ለሕዝብ ያስገኙለትን ጥቅም በመግለጽ ረገድ ወደር አይገኝላቸውም። ሕዝቡን መስለው እሱን ሆነው ይቀርቡታል። መንገዶች፣ ጤና ጣቢያዎች፣ ትምህርት ቤቶች የጉብኝት አጀንዳ ያጣብባቸዋል። የበታች ሹሞች ያን ሰሞን ይርገበገባሉ። ግሳጼውን ቶሎ ብለው በማስታወሻቸው ላይ ቶሎ ቶሎ ይይዛሉ። ማስታወሻ ያዥ ይበዛል። በዚያ በምርጫ ሰሞን በአስቸኳይ ይጠናቀቅ የተለመደ ቀጭን ትዕዛዝ ሆኖ ይከርማል። ተመራጮች መቼም ደጎች ብቻ ሳይሆኑ አዛኞችም ናቸው። ልበ ጩቤነት የለባቸውም። ስለዚህ የሕዝብን ጓዳ ጎድጓዳ ማወቅ ይፈልጋሉ። የሕዝብ መጸዳጃ ቤቶች ያን ሰሞን ያልፍላቸዋል፣ ንጹሕና ክፍት ይሆናሉ። በዓመት በዓል ሰሞን የምናጣቸው ውሃና መብራቶች ለቀቅ ለቀቅ አየ ይለቀቃሉ።
ተመራጩም እጁን እያወዛወዘ ክረቫቱን እያስተካከለ ፓርላማ ውስጥ የከረምነው ለሕዝቡ እድገት ነው ሲል አጭር ዲስኩር ያደርጋል። አጠገቡ የቆመ ሁሉ ጭንቅላቱን ይነቀንቃል። ዋው ፓ! ባልታሰበ ፍጥነት ጭብጨባ ይነግሳል። ጭብጨባው ማቋረጫ አይኖረውም። አድምጡኝ ወገኖቼ፣ እኔ ብመረጥ የሚጠቀመው ማን ይመስላችኋል? ሕዝብ ያዳምጣል፣ መልስ ግን አይሰጥም። አትሳሳቱ፣ ተጠቃሚዎች በመጀመሪያ እናንተ፣ ቀጥሎ ደግሞ አካባቢያችን ነው። ህዝቡ እያለ አንገቱን ይነቀንቃል። እኔ ብመረጥ እናንተ ተመረጣችሁ ማለት ነው። የእናንተ ድምፅ አዲስ አበባ መሃል ተሰማ ማለት ነው። ታዲያ እኔ አሸንፌ አዲስ አበባ ካልገባሁ እናንተን የሚያስታውስ ማን ይሆናል? ህዝብ ይታዘባል፣ ህዝብ ያዳምጣል፣ ህዝብ ይመዘግባል፣ ግን አይጠይቅም። ከዚህ ዲስኩር በኋላ የሚከንፉ መኪኖች ውስጥ ሆኖ እጅ እያወዛወዙ ሰፊውን ህዝብ በእንባ መለየት ነው። ህዝብን ሲለዩት እንዴት ያሳዝናል ወዳጅ። ተመራጮች በምርጫ ሰሞን የማይገቡት ቃል የለም። ከግል ካዝናቸው ተገንዘብ እያወጡ ለህዝብ የሚገነቡ ይመስል ደርሶ ለጋስ ይሆናሉ። ህዝቡ ሁሉ የማይጨበጥ ጉም ይረጫሉ። ለህዝቡ ሁሉ የማይጨበጥ ጉም ይረጫሉ። ትምህርት ቤት፣ ጤና ጣቢያ፣ ወፍጮ በየሰፈሩ፣ ውሃ በየጓዳው፣ መብራት በየራስጌው ይዳረሳል። በ5 ደቂቃ የቃላት ስፖርት infrastructure ይዘረጋል። ወንዝ በሌለበት ድልድይ የሚገነቡ ቃላት አስገራሚዎች ናቸው። አንድ ቀልደኛ በምርጫ ሰሞን የቀለደውን አስታወስኩ። ድልድይም እሰራላችኋለሁ አለ አንድ ተመራጭ። ህዝብ ደግሞ ኧረ እኛ እኮ ወንዝ የለንም ሲል አኩተመተመ። ውይ ታዲያ ምን ችግር አለው? ወንዙንም አስገባላችኋለሁ። አይ ጨዋታ። በምርጫ ሰሞን አደባባዮች ያስደስቱኛል። ግድግዳዎች አይኔን ይስቡታል። ምክንያቱም በተመራጮች ስለሚያምሩና የሚደምቁ በመሆናቸው ነው። የተመራጮች ፎቶግራፎች በየአደባባዩ ይገጠገጣሉ። ዕድሜ 32፣ የትምህርት ደረጃ 12 ሲደመር፣ መቼም ይህች ሲደመር የምትለው አትቀርም። የምርጫ ምልክት አካፋ፣ የሚወዳደረው ለፓርላማ የሚለውን ካነበቡ በኋላ ፎቶዎቹን ደግሞ መመልከት ሐዘንን ልብ ውስጥ ይለቃል። አንዳንዶቹ ፊታቸው የገረጣ ትክዝ ድንዝዝ ያሉ ናቸው። ጆሮአቸው እንደደነገጠች ሚዳቆ ይቆማል። አንዳንድ ደግሞ ፎቶዎች ከምርጫ ምልክት መለየት ያስቸግራል። መመሳሰል ይታያል። ቢያንስ አንድ ነገራቸው ይመሳሰላል። ለምሳሌ የጀበና ምልክት የነበረው ተመራጭ አፍንጫው ከጀበና አፍንጫ ጋር መመሳሰሉ ግልጽ ነው። በእርግጥ ይህ መመሳሰል ለመራጩ ከፍተኛ ጥቅም አለው። በምርጫው ሕግ መሰረት መራጩ ሕዝብ ትክክለኛን ሰው ለትክክለኛ ቦታ በትክክለኛው ምልክት ለመምረጥ ይረዳዋልና። ተመራጮች ከተመረጡ በኋላ ጥሩ ይለብሳሉ። በዲስኩራቸው ጣልቃ ማለትን ያበዛሉ። ይህን መሰል አነጋገር ከመልካም ወንበር ይወለዳል። ድምፅን ጎርነን ይላል። ሕዝባችን የሚለው ቃል እንዳንገት ማተብ አይለያቸውም። ታዲያ ትልቁ ችሎታቸው ሰማዩ አረንጓዴ ነው ብሎ ማስጨብጨብ ነው። ይህ ችሎታ ከዲስኩር ትምህርት ቤት እንኳን በቀላሉ አይገኝም። አንዳንድ አፈላጲሶች ብዙ ተመራጮችን መምረጥ ስራ አጥነትን ማቃለል ነው የሚል ፈሊጥ አላቸው። እኔ ከነዚህ እለያለሁ። እኛ ብዙ ህዝብ ስላለን ብዙ መሪዎች ያስፈልጉናል። ብዙ ሰው ለአመራር መምረጥ ስራን ያቀላጥፋል። ሀገራችን ያጣችው ብዙ ካፖዎችን እንጂ ሰራተኞችን አይደለም። ዲሞክራሲን በብዛት ለመተግበር ተመራጮች ይብዙልን አቦ። የምርጫ ምልክቶችም ለዘላለም ይኑሩ። የግል ተወዳዳሪዎች የምርጫ አማተሮች ናቸው። ለቅስቀሳ የሚጠቀሙበት ዘዴ ያስገርማል። ከማስገረምም አልፎ ያሳዝናል። የአሳ ምልክት ያለው እጩ ተወዳዳሪ በምን ጉዳዮች ላይ ለውጥ እንደሚያመጣ ተናግሮ ከማሳመን ይልቅ የባዮሎጂ መምህር ሆኖ ያልፈዋል። አሳ ትምህርት እንደሚገልጥ ለአእምሮ ብልጽግና ያለውን ድርሻ ይነግረናል። በእርግጥ የሰው አሳ የሚመገበው ሰርክ ሳይሆን በሁዳዴ ብቻ ነው። አንዳንዱ ደግሞ የ elementary የግጥም ደብተሮቹን አገላብጦ ለውድድር የገባ ይመስላል። የተሰጠውን ጊዜ በግጥም ጨርሶ አካፋ ነኝ ምረጡኝ ሲል ማሳሰቢያ ይሰጣል። አንዴ ድሬዳዋ ውስጥ ያገኘኋት ተመራጭ ሆድዬ ግን ከሌሎች ተመራጮች የተለየ አቀራረብ አላት። ሆድዬ ነኝ ምረጡኝ፣ አብረን እንበላለን ትላለች። ሌላው ተመራጭ ደግሞ በቴሌቪዥን መስኮት ብቅ ይልና ዲስኩሩን ከሰውነት እንቅስቃሴ ጋር ያቆራኛል። ከፊት ለፊቱ ባለው ካሜራ ቁራጭ ላይ እጁን እያወዛወዘ ይደነፋል።
ጥሩ actor መሆኑን ማንም ይመሰክራል። ብሔራዊ ቲያትር ቤት ክፍት የሥራ ቦታ ቢገኝለት የክላሲካል ቲያትሮች መሪ ተዋናይ እንደሚሆን መገመት አያቅትም። እንደ እውነቱ ከሆነ ግን እርግጫም የሚቃጣው እጩ ባለፈው ሰሞን ምርጫ ታይቷል። አረ ይህ ሰው ቴሌቪዥንን ሊሰብርብኝ ነው መሰለኝ ብዬም ሰግቻለሁ። እንደዚህ አይነቱ ሰው ቢመረጥ ፓርላማው መሃል ብጥብጥ ላለመፍጠሩ፣ ቡጢ ላለመሰንዘሩ ምንም አይነት ዋስትና አይኖርም። ካልተመረጠ ደግሞ ምክንያት መደርደሩ ያለ ነው። ምርጫው ነፃና ፍትሃዊ አይደለም ሲል በየጋዜጣውና በየባንኮኒው ላይ ቁጭቱን ይገልጻል። ድሮም ድሮም መንግስትን ለማጀብ ነበር ሲል ድክመቱን መከረኛው ድርጅት ላይ ይለጥፋል። ስህተቴ ምን ነበር ማለት አልተለመደም። ምክንያት መደርደር ይቀነዋል። እንደ ኢትዮጵያ ብሔራዊ የእግር ኳስ ቡድን። ለማንኛውም ምርጫ ለዘላለም ይኑር፣ ቢጠቅምም ባይጠቅምም።